ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን ወደ ሐዋሳ ከተማ በመሄድ በሐዋሳ ከተማ የሚካሄደውን ኤግዚቢሽን የምናስጎበኛችሁ ይሆናል። በተለይም ደግሞ የቡና ላኪዎችና የቡና አቅራቢዎች የሚገናኙበት የተባለው መድረክ በሐዋሳ ከተማ ተከፍቷል። በዚህ ቡና አቅርቦት ላይ ማን ከማን ይገናኛል? በተለይም ደግሞ በሲዳማ ክልል እንደሚታወቀው በከፍተኛ ሁኔታ የቡና አምራች ነው። ይህ የቡና አምራች የሆነ ቦታ በምን አይነት መንገድ እየሰራ ነው፣ ገበሬውና ላኪው በምን አይነት መንገድ እየተገናኘ ነው የሚለውን ወደ እናንተ የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ እንደነገርኳችሁ በሐዋሳ ከተማ የቡና ላኪዎችና የቡና አቅራቢዎች እንዲሁም ወደ ውጭ የሚልኩ ሰዎች እርስ በርስ የሚገናኙበት ኤግዚቢሽን ላይ የተገናኘ ነው። ይህ ኤግዚቢሽን መዘጋጀቱ ለእንደነዚህ አይነት አምራቾች ምን አይነት ጠቀሜታ ይኖረዋል የሚለውን ወደ እናንተ የምናቀርብ ይሆናል። ሰዎቹን interview እያደረግኩ ምን አይነት ጠቀሜታ አለው ይሄ ዝግጅት ለእነሱ ምን አይነት ተጨማሪ እሴት ይጨምርላቸዋል የሚለውን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ።
ሲዳሞ ክልል ምስራቃዊ ዞኒ ጭሬ ወረዳ ነኝ። ደነቀ ዩንኩራ አርሶ አደሪ ወይንም ላኪ አርሶ አደሪ ነኝ። ጥቅሙ ያው መንግስት በተዘጋጀው መሰረት እኛም ላኪዎች አርሶ አደሪ ነን። መንግስት ያወጣው መመሪያ መሰረት በደንብ አድርገን ነው የምናስደርቀው። የእኛ ችግሩ ግን እኛ አስደርቀን ወደምናደርስበት ማለትም የምንሸጥበት ቦታ እንደመቸን አናገኝም። ስለዚህ ብዙ challenge ኦች ነው ያለነው። ግን መንግስት ያወጣው አዋጅ ሁኔታ ጥሩ ነው። እስካሁን ግን ያለው ቢያሻሽሉልን፣ የምንሸጥበት የምናደርስበት ቦታ ቢያመቻችልን ጥሩ ነው። የገጠመልን ችግር አሁን እዛ መርተን መንግስት ባወጣው ፍቃድ መሰረት አስደርቀን የምናስደርስበት የምንተረክብበት ቦታ የለንም። ከዛ አሁን ገበያ ስናደርስ የገበያው ማዕከሉ ገበያው አያዋጣንም፣ የኛውና እዛ ያለው አያዋጣንም። እዛ የላኪዎች እና እኛ መካከልም ደላላዎች ይኖራል። በዚህ ሁኔታ በጣም ነው የምንቸገረው።
ሀቢብ ሻፊ ሁሴን እባላለሁ። የመሲጀል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ። ለቡና አቅራቢዎች በጣም ትልቅ ጠቀሜታ ያለው ኤግዚቢሽን ነው። ያው በሀገራችን ለመጀመሪያ ጊዜ የተደረገ ኤግዚቢሽን ከመሆኑም አኳያ ላኪና አቅራቢዎችን ያገናኘ ኤግዚቢሽን ነው። ይሄ ኤግዚቢሽን ማለት ከፍተኛ ይሄ የሀገር ኢኮኖሚ ስለሆነ ቡና ከፍተኛ ጥቅም አለው እላለሁኝ። ከስር መሰረቱ ጀምሮ እየተደረገ ቢመጣ ኖሮ ሀገራችን በጣም ሰፊ የሆነ ተጠቃሚ ነው የምትሆነው ባይ ነኝ። ይሄ ኤግዚቢሽን ላኪና አቅራቢውን ቀጥታ ያገናኘ ኤግዚቢሽን ስለሆነ የደላላም ሆነ የሌላ የሁለተኛ ወገን እና ሶስተኛ ወገን ግንኙነት የለውም ማለት ነው። ቀጥታ ግብይት እየተደረገ ስለሆነ ለገንዘቡም risk የለውም ማለት ነው እና ይሄ ኤግዚቢሽን ለወደፊቱ ተጠናክሮ በየወቅቱ ቢደረግ ያገናኛል ከላኪዎች ጋር ማለት ነው።
መስፍን ፈረንጁ እባላለሁ። ከይርጋ ጨፌ ነው የመጣሁት። ቡና አቅራቢ ነጋዴ ነኝ። ከፍተኛ ጥቅም አለው። እኛ ቡናችንን በጥራት አዘጋጅተን ገዢ አናገኝም ብዙ ጊዜ። አሁን ገዢዎች ጋር ቀጥታ እየተገናኘን ነው።
አሁን ለውጥ አግኝተናል። አሁን ከጀመርንበት ወዲህ፣ አሁን በዚህ መስመር ከወጣንበት ወዲህ በጣም ጥሩ ነው። እኛም ሰው ወደ ደረሰበት ደረጃ ለመድረስ ጥረት ነው ያለነው። እንደ ድሮ አይደለም፣ በእድገት ላይ እየሄድን ነው። ግን ተስፋ አንቆርጥም። ያዘጋጀሁት ቡናውን በኩንታል 108 ኩንታል ነው አሁን ዘንድሮ ያዘጋጀሁት ማለት ነው። በጥሩ ሁኔታ በጣም ደንቡን የጠበቀ 108 ኩንታል አዘጋጅቻለሁ። እስካሁን በእጄ ነው ያለሁት። ገበያ እየፈለኩ አልተገናኘም እና እንደዛው ነው። ማሳይ አጠቃላይ 9.5 ይሆናል። የቡና እንትን ማሳ ግን 6.27 ነው።
በቡና አመራረቱ ላይ ነባሩን ቡና አሁን በእኛ አካባቢ ላይ ነባር ቡና እየተጎነደለ ወደ አዲሱ ቡና እየተተከለ ነው ያለው። በዛው ተጠናክሮ ቀጥሎ ይህን ችግኙን አስፍቶ እያፈሉና እያዘጋጁ ለአርሶ አደሩ በመስጠት የነባር ቡናዎችን ጎንድሎ በአዲስ ቡና የመተካት ስራ ቢሰራ ጠቃሚ ነው ባይ ነኝ። እኛ አካባቢ ለአርሶ አደሩ ችግኝ በበቂ ሁኔታ ይደርሳል። ያው ግብርናም ዲላ ዩኒቨርሲቲም ከፍተኛ እንትና ዝግጅት አዘጋጅቶ በየወረዳዎች ላይ እያከፋፈለ ይገኛል። በአሁኑ ሰዓት ጥሩ እንትን ላይ ነው ያለው።
ባለፈው ፍቃድ ሰጥቶናል ለአርሶ አደር አድርጎ አሁን የምናዘጋጅበት ጊዜ የምናቀርብበት የምንሸጥበት መንገድ ቀጥታ ያለ ደላላ የራሳችን ገበያ አግኝተን ኤክስፖርት ለማድረግ ነው። እያንዳንዳችንም እንደፈለገ ነው እንደ ገበያ ለማቅረብ ነው የምንፈለገው። መንግስት በዚህ መንገድ ጥሩ ሁኔታ ቢያመቻችልን እንደ ራሳችን እንደ ማሳችን መጠን እንደ ምርታችን እንደ ሰብላችን መጠንና በዚህ መልኩ የኛ ራሳችን የሆነ የምንሸጥበት ስፖንሰር የሚያደርግበት መንገድ ግልጽ የሆነና ያለመከለከል እንዲያዘጋጅልን ነው።
ያው የኤግዚቢሽን ይቀጥል። እንደገና ደግሞ ላኪዎችም አቅራቢዎችም እንደዚህ መገናኘታቸው እጅግ በጣም ጥሩ ነው። የቡናም ምርታማነትንም ለማሳደግ መንግስትም ትኩረት ሰርቶ ቢሰራ ባይ ነኝ።
ኤክስፖርቱ ላይ ነው መንግስት በጣም ድጋፍ የሚያደርገው። ቡናው ግን የሚዘጋጀው እኛ ጋር ነው፣ አቅራቢዎች ጋር ነው የሚዘጋጀው። መንግስት አሁንም ሊደግፈን ይገባል ከዚህ በበለጠ ብዬ እላለሁ።
መስፍን ቀረ እባላለሁ። የሲዳማ ብሔራዊ ክልላዊ መንግስት ቡና ፍራፍሬና ቅመማ ቅመም ባለስልጣን ዋና ዳይሬክተር ነኝ። የዚህ መድረክ ዓላማ በተለይ ቡና ግብይት አይነቶች አሉ። ከግብይት አይነቶች ውስጥ አንደኛው የቀጥታ ትስስር ግብይት ነው። ቀጥታ ትስስር ማለት በአቅራቢና በላኪ መካከል የሚፈጠር ግብይት ነውና ይሄንን ግብይት ውጤታማ ለማድረግና በመሃሉ ያሉ ተግዳሮቶችን ለመቅረፍና አላግባብ እሴት የማይጨምሩ ደላላዎችን በማውጣት ሁለቱ ላኪና አቅራቢው በአንድ መድረክ ተገናኝቶ የሚወያዩበት መድረክ ለመፍጠርና የግብይቱን ጤናማ ለማድረግ የታሰበና የታለመ መድረክ ነው ማለት ይቻላል። አዋጅ 1051 እና ደንብ 433 ሚኒስትሮች ምክር ቤት ያወጣል። ይሄ ያወጣው ላይ የቡና ግብይቱ ላይ የሚሳተፉ አካላትን ለይተዋል። ከነዚህ ውስጥ አንደኛው አቅራቢ ነው። ሌላው አቅራቢ ላኪ ነው። አርሶ አደር ላኪም አለ። አልሚ የሆነ አርሶ አደር ከ2 በላይ ሄክታር በላይ ያለው የላኪነት ፍቃድ አውጥቶ ቡናውን እስከ ውጪ ድረስ መላክ የሚችልበት ሁኔታ ነው ያለው። ስለዚህ አቅራቢም ላኪ መሆንን የሚከለክለው የለም። አዋጁ ይፈቅድለታል። ብቃት ካለው ባለሙያ ቀጥሮ ማሰራት የሚችልበት እድሉ ስላለ በመንግስት በኩል አዋጁም ደንቡም ስላለ አቅራቢ ላኪ ሆኖ ቡናውን መሸጥ የሚችልበት እድሉ አለ። ህጉና ደንቡም ይፈቅደዋል። እኛ አሁን እንደ ክልል ያለን የመሬት ሽፋኑ በምናይበት ጊዜ 168,809 ሄክታር ቡና ማሳ አለን። ከዚህ ውስጥ 142,000 ቡና ምርት የሚሰጥ ነው። ከዚህ የምናገኘው ደግሞ 1.5 ሚሊዮን ኩንታል ድረስ ምርት ነው የሚገኘውና ስለዚህ ባለፉት ዓመታት ቡናችን የሲዳማ ቡና ታዋቂ ነው። ሲዳማ A እና ሲዳማ B የሚባሉ brand ያላቸው አሉ። በምስራቃዊ የክልላችን አካባቢ የሚመረተው ቡና በአብዛኛው A type ነው የሚባለው፣ ጥሩ quality ያለው ነው። ወደዚህ ወደ ሰሜናዊና ማዕከላዊ ኢትዮጵያ፣ ደቡባዊ ኢትዮጵያ ክልል ያለው ደግሞ B type ነው። ከዛኛው የሚቀንስ ቢሆንም ሁለቱም አይነቶቹ በዓለም ደረጃ ተፈላጊ ቡናዎች ናቸው። ባለፉት ዓመታት በተደረጉ ውጤቶች እስካሁን ድረስ 3 ጊዜ የጣዕም ምርመራ ተካሂዷል። በእነዚህ በጣዕም ምርመራ ውድድር ላይ አንደኛ ነው እየወጣ ያለውና ስለዚህ ይሄ ትልቅ እድል ነው። ይሄ እድሉ አንደኛ ለአልሚ የሆነ አርሶ አደር እድል ነው፣ ለአቅራቢም እድል ነው፣ ለላኪውም እድል ነውና ስለዚህ የዓለም ገበያ እየሰፋ ያለበት እድሉ ሰፊ እንደሆነ ተፈላጊነቱም ደግሞ እየጨመረ የመጣበት ሁኔታ ነው ያለውና ከዚህ አንጻር ይሄ በዚህ ዓመትም ከ150 ከተወዳደሩት ውስጥ 55ቱ የኛ ነው። እንደ ሀገር ከተወዳደሩት ውስጥ የኛ 55ቱ ወደ ከ150 ውስጥ ወጥተዋልና ዘንድሮም ያው አንደኝነታችን እንደማንነቅ ተስፋ እናደርጋለን። ከዚህ አንጻር ስናይ እድል ስለሆነ ይህንን እድል ተጠቅመን አንደኛ ምርትና ምርታማነቱን ለማሳደግ እየሰራን ነው። በሌላ በኩል ደግሞ አሁን ግብይቱም ዘመናዊ እንዲሆን፣ ከችግር የጸዳ እንዲሆን፣ ጤናማ እንዲሆን በዚህ መልኩ እየሰራን ስለሆነ ግብይቱ ጤናማ ካደረግን ምርቱንና ምርታማነቱን ማሳደግ ከቻል ህዝባችንና ሀገራችንን ተጠቃሚ ለማድረግ እየሰራን ነው ያለ ነው። በየአመቱ ከ30 ሚሊዮን ያላነሰ ችግኝ ነው የምናዘጋጀው። ለዚህ ደግሞ ጥራት ያለው የቡና ዘር እናቀርባለን። ከ100 ኩንታል በላይ ቡና ዘር ነው የምናቀርበው። ይሄ ደግሞ ጥራቱ የተረጋገጠ፣ በሽታን መቋቋም የሚችል እና ብዙ ምርታማ የሆኑ ዝርያዎችን ከማቅረብ አኳያ እየተሰራ ነው ያለው። በተለይ ከምርምርም ጋር ተቀናጅተን ከአዋዳ ግብርና ምርምር፣ ከወንዶ ገነት ምርምር እና ከጅማ ግብርና ምርምር ጋር ተቀናጅተን እየሰራን ነው ያለ ነው።
አቶ ንጉሴ በመጀመሪያው Cup of Excellence ላይ በመወዳደር አሁን ወደ ሚሊዮነርነት የተሸጋገሩ መሆናቸውንና አሁንም ድረስ በአመት በሚሊዮን ዶላር የሚቆጠር ገቢ ወደ ኢትዮጵያ እያስገቡ እንደሆነ ገልጸውልናል።
ንጉሴ ገመዳ እባላለሁኝ። ቡና ላኪ ነኝ። በፊት አቅራቢ ነኝ፣ አሁን ላኪ ነኝ። እንደ ሀገር እንደምታውቀው የኔ ቡና ነው በመጀመሪያ ውድድር ላይ አንደኛ የወጣው። ከዛ በኋላ አጠቃላይ እንደ ኢትዮጵያ ቡና በጣም ጥሩ ደረጃ ላይ ነው ያለው። የኔ ቡና ሲወጣ ወደ 7 ብር ነበረ አንድ እሸት ቡና ኪሎ ግራም ሲሸጥ የነበረው። አርሶ አደሩም ከድንችና ከበቆሎ ዋጋ በታች ሲሆን በቡና ላይ ተስፋቸው በጣም ቆርጦ ነበረ። ቡናቸውን ቆርጦ ሌላ ተክል ጫት፣ ባህርዛፍ ምናምን ሲተክሉ ቆይቷል። ያ ቡና ከወጣ በኋላ ቡና ዋጋ አንድ በጣም ነው ከፍ ያለው። አርሶ አደሩም የልፋታቸው ዋጋ ከበፊቱ ይልቅ የተሻለ እያገኙ፣ አቅራቢዎቹም ላኮቹም የውጭ ገበያ በመገኘቱ ጥሩ ሁኔታ ላይ ነው ያለነው። እኛ አሁን በዛ እድል በተፈጠረን እድል መሰረት ብዙ ሀገራት ዞረን እንዲህ አይነት ኤግዚቢሽን ውጭ ሀገር ላይ ዞረን አይተናል። ኢትዮጵያ ቡና ላይ ያላቸው ትኩረት በጣም ከበፊቱ በጣም ጨምረዋል። ስለዚህ አርሶ አደሮቹም ይህንን አውቆ አምራች አቅራቢዎቹም ሁሉ በጥራት ላይ መስራት ጀምረዋል። እኔም ሁሉም በጥራት ላይ ከሰራ እንደ እኔ ከኔ በላይ ገበያ እንዲያገኝ እርግጠኛ ነኝ። ሌሎቹ ያገኞቹም አሉ። ከኔ ኋላ ጊዜ ውድድር ተደርጓል። ሶስቱም አሸናፊዎች አሁን ላኮች ሆኖ ብዙ የውጭ ምንዛሬ እያስገቡ ነው። እኔም የዛኔ ያው በባዶ ተነስቼ በአሁኑ ጊዜ ከ4 ሚሊዮን ዶላር በላይ በየአመቱ ገቢ እያስገኘው ይገኛለሁኝ እና በጣም ጥሩ ነው። በፊት ያው ዝም ብሎ ሰው በባህላዊ ዘዴ ነው አሁን ቡናን እየተከለና እየሰራ ያለው። በአሁኑ ሰዓት ሁሉም በቃ በቴክኖሎጂ መሰረት ለደጋማ የሚሆነውን ምርት፣ ለቆላማ የሚሆነውን ያረጁ ቡናዎች እየጎደደሉ በጣም በቃ በጥራት ላይ ነው እየሰራ የሚገኘውና እንደ በፊቱ ሳይሆን ችግኝም ባለሀብቶቹም ችግኝ አዘጋጅቶ ለአርሶ አደሮች እያከፋፈሉ አሁን እንደኔ ድርጅት ዘንድሮ 1 ሚሊዮን ችግኝ ለደጋማ አካባቢ የሚሆነውን አዘጋጅተን ለአርሶ አደሮች እያከፋፈልን እንገኛለን። በቀጣይ ያው ምርትና ምርታማነትም እንዲስፋፋ በጥራት ላይ ከሰራን ጥሩ ዋጋ እንደምንሸጥ፣ አንድ አካባቢ ለምሳሌ ደረጃ 4 ከወጣና ደረጃ 1 ከወጣ ያለው ልዩነት ቡናው አንድ ነው። በአያያዝና በጥራት ላይ እንትን ካለ ከ2 እጥፍ በታች ነው የምናጣው። ስለዚህ በጥራት ላይ ከሰራን 1.2 ቢሊዮን ተውና እስከ 3 ቢሊዮን መግባት እንችላለን። ያለው ምርት ምርታማነት መንግስትም በጥሩ ሁኔታ ቡናን እየደገፈ ነው። አብሶ የቡናና ሻይ ባለስልጣን በጣም በቃ እየረዳን ነው። ይሄ ኤግዚቢሽን ራሱ ለብዙ ዜጎች ጥሩ እድል ይፈጥራል ብዬ አስባለሁ። ምክንያቱም አንዳንዶቹ ቡና አዘጋጅቶ ገዢ አጥቶ እየተቸገሩ ነው። ሌላው ደግሞ በላኪና በአቅራቢ መካከልም ብዙ ችግሮች በፊት እየተፈጠረ ነው። ዘንድሮ ጥሩ እየሆነ ነው። በዚሁ ከቀጠለ ቀጣይ ዓመት ጥሩ ምርትም ስላለ ከእቅዱ በላይ ከ2 ቢሊዮን በላይ የውጭ ምንዛሬ እናገኛለን ብዬ አስባለሁ።
ወይሳ ጥላሁን እባላለሁ። የኢትዮጵያ ንግድ ባንክ ሐዋሳ ዲስትሪክት ዳይሬክተር ነኝ። የውጭ ምንዛሬ ግኝት ዋነኛ source የሆነው የዚህ ከቡና ጋር በተያያዘ እንግዲህ ሲዳማ ክልል ላይ ደግሞ ከዚህ ከታጠበ ቡና እስከ በሀገሪቱን ከአቅርቦት ደረጃ 40% እንደሚሸፍን ይታወቃል። በተጨማሪም ደግሞ እንደዚሁ በደረቅ ቡናም እንግዲህ አካባቢ በጣም እምቅ potential ያለው አካባቢ ነው። ስለዚህ ይህንን ገበሬ ያመረተውን ገንዘብ I mean ቡና ወይም ደግሞ ምርት ወደ ገበያ ለማውጣት ከማገዝ አንጻር እንግዲህ ገበሬውም አቅራቢውም ላኪውም ገንዘብ ያስፈልገዋል እና እንግዲህ የገበያ without ገንዘብ ወይም ፋይናንስ ትርጉም የለውም እና ያንን ከማገዝ አንጻር እንደ ኢትዮጵያ ንግድ ባንክ ሐዋሳ district ደግሞ ሲዳማ ክልል ላይ the whole እንደመገኘቱ ትልቅ እገዛ ሲያደርግ ኖሯል እና ለዚህም ደግሞ እንደምታዩት ኤግዚቢሽኑ ላይ የተገኙ አብዛኛውን የቡና አቅራቢዎች እንግዲህ በአንድም በሌላም ከኢትዮጵያ ንግድ ባንክ ጋር በፋይናንስ እንዲሁም ሌሎች አገልግሎቶች ጋር የተሳሰሩ ናቸው። እንደ እድል ሆኖ በዚህ ዓመት ከ150 በላይ የዚህ Cup of Excellency አሸናፊዎች ተመርጠዋል። ከዛ ውስጥ ደግሞ ሲዳማ ክልል ላይ ከ50 በላይ ደግሞ ሲዳማ ክልል ላይ ይገኛሉ እና በተለይ Cup of Excellency win ያደረጉ ቡና አቅራቢዎች አምራችም ላኪም ናቸው። Which is ከገበሬው ጋር የተሳሰረ ጉዳይ ላይ support ከማድረግ አንጻር የኢትዮጵያ ንግድ ባንክ ትልቅ አገራዊ ድርሻ ይዞ ይሰራል እና ከዛ አንጻር ደግሞ district ኣችንም የቀጣይ ምርት ዘመን ላይ በጣም ሰፊ ምርት ይጠበቃል። ከ last year ወይም ከአምና ተመሳሳይ period አንጻር ከፍተኛ ጭማሪ ያለው ምርትን ለማንሳት የኢትዮጵያ ንግድ ባንክ ድርሻ ደግሞ ትልቅ እንደመሆኑ በዚህም እንግዲህ ድርሻችንን ለመወጣት እየተዘጋጀን እንገኛለን። እንዳልከው ከአቅራቢውና ገበሬው ወይም አምራቹ በገበያ ትስስር ይተሳሰራሉ። ስለዚህ ከተሳሰሩ በኋላ እንግዲህ አቅርቦታቸውን በፋይናንስ ግብይት መለዋወጥ ይኖርባቸዋል። ምርቱ ያለው ታች ገበሬው ጋር ነው። ስለዚህ ያንን ደግሞ የገንዘብ አቅርቦት ከማቅረብ ጀምሮ እዛው የገበሬው ወይም ደግሞ አቅራቢ ወይም አምራቹ ያለበት ደረጃ ድረስ ደርሰን አገልግሎት የመስጠቱን ጉዳይ የዚህ van based የምንለው የ banking system በኢትዮጵያ ንግድ ባንክ ደረጃ በሰፊው ይከወናል። ምናልባት እንደ እድልም ሆኖ የኢትዮጵያ ንግድ ባንክ ተደራሽነቱ ሰፊ እንደመሆኑ አካባቢው ላይ እንግዲህ አብዛኛው ቡና አምራች ወይም አብቃይ area ዎች ላይ ኢትዮጵያ ንግድ ባንክ የሌለበት area የለም። ስለዚህ በተጨማሪም የ digital system ኣችን ከዚህ ከ mobile banking አገልግሎት አንጻር እንደሚታወቀው በሀገሪቱ digitize ከማድረግ የክፍያ ስርዓቱን digitize ከማድረግ አንጻር cashless society ወይም ደግሞ ግብይቶች ያለ ጥሬ ገንዘብ እንዲገበያዩ ከማድረግ አንጻር የኢትዮጵያ ንግድ ባንክ ሰፊውን የ mobile banking ሽፋን ይዞ ይሰራልና ከዛ አንጻር እንግዲህ ገበሬውን literate ከማድረግ ያደጉ ሀገራቶች ላይ የሚደረገውን የዚህ የ financial የ literacy ከፍ ከማድረግ አንጻር የዚህ የ digital banking ኡን የማሳደግም ጉዳይ በ agency banking ም even ታች ገበሬው ድረስ physical banking የሌሉባቸው area ዎች ላይ agency banking ተጠቅመን የገበሬውን የገንዘብ እንቅስቃሴ ወይም ደግሞ ልውውጥ ቀላል የማድረግ ስራ እየሰራን ያለ ነው። ይህንን ይመስላል የኢትዮጵያ ንግድ ባንክ ድርሻ።
በጣም አመሰግናለሁ። እንግዲህ ኢትዮጵያ እንደ ሀገር ቡናውን ከማምረት አንጻር ብዙ እድሎች አሏት። ከስነ ምህዳሩም ጀምሮ እንደገና የተለያየ ቡና ዝርያዎችን ያሉን ከ6,000 በላይ የተለያዩ ቡና ዝርያዎች አሉን። ይሄንን እነዚህን ሀብት ግን አውጥተን አልተጠቀምንበትና ለዘመናት ከሚሊዮኖች ቤት 700 600 ሚሊዮን ስናገኝ የነበረው የውጭ ምንዛሪ ግኝት የአሰራር ስርዓቶችን ብቻ ትንሽ በመቀየር አሁን ወደ ቢሊዮን ገብተናል፣ እጥፍ ሆኗል ማለት ነው። ስለዚህ ምንድነው የዛ ጋር የሰራነው? የግብይት ስርዓቱ የተንዛዛ ግብይት ስርዓቱን ያስተካከልነው። ያለብንን ችግሮች ምርትና ምርታማነት ከማሳደግ አንጻር፣ ጥራት ከመቆጣጠር አንጻር ያሉትን ችግሮች ለይተን ነቅሰን ያወጣናቸው። ከዛ ውስጥ ግብይት ስርዓቱ ላይ የተሰራው ስራ የሚገኘው የውጭ ምንዛሪ ግኝት double አድርጎታል። ሆኖም ግን ይሄንን ማጠናከር ስለሚያስፈልግ የተለያዩ አማራጭ የግብይት ስርዓቶች ናቸው ተግባራዊ እየተደረጉ ያሉት። ከዛ ውስጥ አንዱ የቀጥታ ትስስር አቅራቢና ላኪ መሀል የሚደረግ የግብይት ስርዓት ነውና ይሄንን ለማጠናከር አቅራቢውና ላኪውን አንድ ላይ ማምጣት አለብን። እንደገና ደግሞ face to face እንደዚህ ፊት ለፊት ተገናኝቶ ተደራድረው መነጋገር እና በጥራትም በመጠንም የሚረካከቡትን የቡና አይነት በግልጽ መነጋገር አስፈላጊ ስለሆነ እንደዚህ አይነት ኤግዚቢሽኖች ልምድ አለ። ዓለም አቀፍ ላይ የኛ ቡና exporter ኦች በተለያዩ ሀገራት ላይ እየዞሩ የውጭ ገዢዎችን እያገኙ ኮንትራት እየተፈራረሙ transaction የሚፈጽሙበት ሁኔታ አለ። እዚህ ጋር ግን የቀጥታ ትስስር ብለን ስንል አቅራቢው ከላኪው ጋር ነው የሚተሳሰረውና አቅራቢው ላኪውን አያውቀውም፣ ላኪ አቅራቢውን አያውቀውም። ስለዚህ ይሄንን ክፍተት በመቀነስ በሶስተኛ ወገን የሚደረገውን የግብይት ስርዓት በመቀነስ አቅራቢው ይዞ የመጣው ምርት ይዞ ራሱን ማስተዋወቅ፣ ላኪውም ደግሞ ከእነሱ ጋር ተዋውቆ ምርታቸው መረካከብ የሚችሉበትን እድል ነው የፈጠርነው ማለት ነው። እና ኤግዚቢሽኑ በዚህ ዙሪያ በእንደዚህ አይነት ላይ ለመዘጋጀት መጀመሪያ ነው። ስለዚህ ብዙ አቅራቢዎች መጥተዋል። ላኪዎችም እንዲሁ በተጓዳኝ መጥተው በጋራ ቁጭ ብለው discuss አድርገው ተነጋግረው አድራሻ ተቀያይረው ወደ ስራ እንዲገቡ ለሚቀጥለው ዓመት ብለን ነው እንግዲህ ይህን ኤግዚቢሽን ያዘጋጀነው። ከዚህ ከ1051 ከምንለው አዋጅ በፊት የነበረው የግብይት ስርዓት በጣም ብዙ ተዋናያኖች በግብይት ስርዓት ውስጥ ያሉ፣ ከአርሶ አደሩ ጀምሮ exporter ኡ ጋር እስኪደርስ ድረስ በጣም ብዙ step ኦች ውስጥ አልፎ ነው ቡና እዛ የሚደርሰው እና ይሄ አቅራቢውንና ላኪውን አርሶ አደሩን የሚያራርቅ ነው የነበረው ማለት ነው። አሁን ያንን chain ቆርጠን አርሶ አደሩ ቀጥታ ከላኪው ጋር እንደገናም ደግሞ ከአቅራቢ ጋር እንዲተሳሰር የማድረግ ነገር፣ ሌላም ደግሞ አርሶ አደሩ በቀጥታ ራሱም exporter እንዲሆን የማገዝና የመደገፍ ስራዎች ተሰርቶ በኤግዚቢሽኑ ላይ ብዙዎቹ ራሳቸውን ሲያስተዋውቁ አርሶ አደር exporter ነኝ የሚል ሀሳብ ነው ሲያነሱት የነበረውና ከብር ወጥቶ ዶላር የመቁጠር ስራ ውስጥ የገቡበት ሁኔታ አለ ማለት ነው። ስለዚህ አሁን ላኪውን ወደዚህ ስናመጣ ወደ አቅራቢው እንዲቀርብ እንደገና ደግሞ ወደ አርሶ አደሩ እንዲቀርብ እያደረግን ያለንበት ሁኔታ ነው። ያንን ክፍተቶች ከመቀነስ አንጻር ይሄ ኤግዚቢሽን እጅግ በጣም ወሳኝ ነው። ምርትና ምርታማነት ላይ በግድ መሰራት መቻል አለበት። እስካሁን 600 700 ሺህ ቶን ቡና ነው ስናመርት የነበረው። በዘንድሮ ዓመት ያረጁ ቡናዎችን ከ3 እና 4 ዓመት በፊት ያነሳናቸውና አዳዲስ ተከላዎችን በመትከል አሁን 1 ሚሊዮን ኬሻ 1 ሚሊዮን ማን ቶን አካባቢ እናገኛለን ብለን expect እናደርጋለን። ይሄንን ወደ ውጭ ለማውጣት አንደኛ ማድረግ ያለብን እንደተባለው ዓለም አቀፍ ገበያ ላይ በጥራት ነው የምንወዳደረው፣ በመጠን ብቻ አይደለም ማለት ነው። ስለዚህ ጥራቱን መጠበቅ የግድ አስፈላጊ ስለሆነ ባለስልጣን መስሪያ ቤታችን ከዚህ በፊት የጥራት ደረጃ የሚሰጠው በአዲስ አበባና በድሬዳዋ ማዕከል ብቻ ነው የነበረው ማለት ነው። ይሄ እንዳልከው ክፍተቶችን ፈጥሯል። ከአርሶ አደሩ እጅ ተነስቶ መጥቶ እዚህ አዲስ አበባ ላይ ሲደርስ የደረጃና የመጠን ልዩነቶች ሊኖሩት ይችላሉ። ስለዚህ ባለስልጣን መስሪያ ቤት ያደረገው ምንድነው? አዲስ አበባና ድሬዳዋ ላይ የነበረውን የቅምሻ ማዕከል ወደ አርሶ አደሩና ወደ አቅራቢ ማስጠጋት ነበረብንና branch ኦችን ከፍተን፣ ቅርንጫፎችን ከፍተን አሁን ላይ ሐዋሳ ላይ ያለን፣ ቦንጋ ላይ ያለን፣ በደሌ ላይ፣ መቱ ላይ፣ ጅማ ላይ ያለን ማለት ነው። በሚቀጥለው ዲላና ቡሌ ሆራ ላይ እንከፍታለን። እንደገናም ደግሞ ሚዛን ላይ እንከፍታለን ማለት ነው። ስለዚህ ወደዚህ ወደ አርሶ አደሩ በቀረብን ቁጥር አንድ የዓለም አቀፍ የጥራት ስታንዳርድ ያስተማርናቸው በዛ መሰረት ምርታቸው ማዘጋጀት እንዲችሉ እናደርጋለን። የጥራት ቁጥጥሩንም እዛው on spot እንሰራለን። ደረጃም እዛው እንሰጥና ቀጥታ ድሮ ከቴፒ የሚነሳው ከቦንጋ የሚነሳው መጥቶ አዲስ አበባ warehouse ይገባል። እዛ ተዘጋጅቶ ነው እንደገና ተቀምሶ ደረጃ ተሰጥቶት ወደ ጅቡቲ የሚላከው ማለት ነው። በዚህ መሀል የጥራት ክፍተቶች አሉ፣ የመጠን ልዩነቶችም ሊኖሩ ይችላሉ። የኪሎ ቅድም የተባለው ማለት ነው። አሁን ግን ቀጥታ ከቦንጋ ወደ ጅቡቲ እንዲልኩ፣ ከቡሌ ሆራ ቀጥታ ወደ ጅቡቲ እንዲልኩ እያደረግን ያለንበት ሁኔታ አለ። አሁን ጅማ ላይ እና ሐዋሳ ላይ በቀጥታ ወደ ጅቡቲ የሚልኩበት እድል ተፈጥሮ በ containerization በቀጥታ ወደ ጅቡቲ ይልካሉ ማለት ነው። ስለዚህ ይሄ የጥራት ልዩነትና የመጠን ልዩነት በተንዛዛ የግብይት ስርዓት ውስጥ ስለሚያልፍ ነው እንደዚህ አይነት ችግር ሲፈጠር የነበረው። አሁን ግን የግብይት ስርዓቱን አሳጥረናል። የቅምሻ ማዕከላችንን ወደ ክልል አወርደናል ማለት ነው። ይሄ ከዚህ በፊት የነበሩ ችግሮችን ሙሉ በሙሉ ይቀርፋል። እንደገናም ደግሞ ዓለም አቀፍ ገበያ ላይ ለምንድን ነው የምርት መጠናችን ከፍ የማይለው? አንድ እንግዲህ በጥራት መወዳደር ስላለብን ነው። ሁለተኛ ደግሞ የኢትዮጵያ ቡና ከሌላ ሀገራት ቡና አንጻር ስንመለከት በጥራት እጅግ በጣም ከፍተኛ ነው። ስለዚህ እንደ ቅመም ስለሚጠቀሙት የእኛን ትንሽ ቡና ይገዙና የብራዚልና የኮሎምቢያን ቡና በብዛት ገዝቶ እዛ ላይ በመጨመር የነዛን ሀገር ቡና ጥራት ከፍ ያደርጋሉ ማለት ነው። ስለዚህ ይሄን መቀነስ አለብን። ስለ ተጠቃሚ አላደረገንም እኛን። ይሄንን ለመቅረፍ እንደ ሀገር የቡና ብሔራዊ brand develop አድርገን የራሳችንን property ላይ ለማስጠበቅ በተለያዩ ሀገራት ላይ እያስመዘገብን ያለ ነው ማለት ነው። ስለዚህ የራሳችንን ቡና በ brand ኡ የሚሸጥ ከሆነ ከሌላ ሀገር ቡና ጋር አይቀላቅልም ማለት ነው። ሰው በዚህ ጊዜ ከዚህ በፊት 300 እና 200 የሚወስዱ 2000 ቶን 300 ሺህ ቶን ብቻ የምንልከው በዚህ brand ወደ 500 ሺህ ቶን ቡና መላክ እንችላለን ማለት ነው። ስለዚህ ከስር ከስር ችግሮች እየተቀረፉ ነው ያሉት። እሴት ጨምረን በተለይ ቡና ቆልተን ፈጭተን ከመላክ አንጻር ያው በጥሬው ከምንልከው አንጻር ስንመለከት እጅግ በጣም አናሳ ነው። ሆኖም ግን ያንን ማስተካከል የግድ ስለሚያስፈልግ አንደኛ ቡናን ሀገር ውስጥ ስንቆላ single origin ቡና ነው የምንቆላው። ሁለተኛ ለሰዎች የስራ እድል ፈጠራ እናስገኛለን። የሚቆሉ የሚፈጩ ሰዎች በቁጥር ተጠቃሚ የሚሆኑበት ሁኔታ እጅግ በጣም ይሰፋል። ሶስተኛ የምናገኘው የውጭ ምንዛሪ ግኝትም ከጥሬው አንጻር በቆልተን ፈጭተን ብንልክ የተሻለ ገቢ እናገኛለን እና እዚህ ላይ መሰራት የግድ ስለሚያስፈልግ እንደ ባለስልጣን መስሪያ ቤታችን የሰራነው ስራ አንደኛ የአሰራር ስርዓት ማስተካከል ነበረብን።
መመሪያ ሊኖረው ይገባል። የግብይት ስርዓት ሊኖረው ይገባል። በአዋጅና በደንብ መደገፍ አለበት። ስለዚህ በተቋም ደረጃ በመመሪያ መደገፍ ስላለበት እሱን already አዘጋጅተናል። አገር አቀፍ ገበያ ላይ እንኳን ተወዳዳሪ መሆን ካልቻልን at least አገር ውስጥ በውጭ ምንዛሪ መሸጥ የምንችልበት እድል ፈጥረን መመሪያ ተዘጋጅቶ አሁን ቡና ቆልቶ የሚፈጩ ሰዎች ሀገር ውስጥ በውጭ ምንዛሪ መሸጥ የጀመሩበት ሁኔታ አለ። ግን የተሻለ መስራት ስለሚያስፈልግ ደግሞ በስልጠና መደገፍ አለበት ብለን ባለስልጣን መስሪያ ቤታችን የቡና ቅምሻ ማዕከል አደራጅቶ አሁን በጣም ሰፊ ስልጠና እየሰጠ ነው ያለው ለተለያዩ ባለድርሻ አካላት። ስለዚህ ከዛ አንጻር ክፍተቶች አሉ። እስካሁን ከ6 ሚሊዮን እስከ 10 ሚሊዮን ዶላር ብቻ ነው ከውጭ ምንዛሪ ያገኘነው የእሴት የተጨመረበትን ቡና ስንመለከት፣ ከጥሬው አንጻር ስንመለከት እዚህ ግባ 1% የማይሞላ ነገር ነው ማለት ነው። ስለዚህ እዛ ላይ opportunity ውን ማስፋት የግድ ስለሚያስፈልግ እዛ ላይ በደንብ በስፋት እየሰራን ነው። የዓለም አቀፍ ተሞክሮዎችን ማግኘት ስላለባቸው እነዚህ ቡና ቆልቶ ፈጭቶ የሚልኩ ሰዎች ኔዘርላንድ ከሚገኘው CBI ከሚባል አንድ ድርጅት ጋር ፕሮጀክት ቀርጸን በዚህ ስፍራ ላይ በዚህ ሁኔታ ላይ የተሳተፉ ሰዎች እስከ ጀርመን ድረስ ሂደው ኤግዚቢሽን ላይ እንዲሳተፉ አድርገናል። የገበያ አድማስ ለማስፋትና ገበያ ለማግኘትም ደግሞ ልምድ ካላቸው ሰዎች ተሞክሮ መውሰድ የሚችሉበት እድል ተፈጥሮ ከ CBI ጋር እነዚህ ሰዎች ጀርመን ሄደው ስልጠና እንዲወስዱ አድርገናል ማለት ነው። በማህበርም መደራጀት አለባቸው ሰብሰብ ተደርገው። ስለዚህ አንድ ጠንካራ የቡና ቆይ ማህበር እንዲደራጅ ተደርጓል። እሱም ባለስልጣን መስሪያ ቤታችን ቢሮ ሰጥቷቸው አደራጅቷቸው ልምድ እንዲወስዱ የማድረግ ነገር ላይ እየሰራን ያለውና ጅምር ስራዎች አሉ፣ ግን በስፋት መሰራት የግድ ያስፈልጋል። ላለፉት 10 20 ዓመታት ቡናዎቻችን በብዛት የሚወስዱት አምስት ትላልቅ ሀገራት ብቻ ናቸው። እነሱም እነ ጃፓን ከኤዥያ ማለት ነው፣ እንደገናም ደግሞ ሳውዲ አረቢያ፣ በዚህ በአሜሪካ፣ Europe ውስጥ ደግሞ ቤልጅየም እና ጀርመን ናቸው ብዙ ቡናዎቻችን የሚወስዱት። የሆነ ነገር እንኳን happen ቢያደርግ እነዚህ አምስቱ ሀገራት ላይ ብቻ ነው ማለት ነው አሁን እኛ ምርቶቻችንን እንደ እምነት ብለን የምንልከው ማለት ነው። አሁን በተለይ የ European Union አዲስ ሕግ አውጥተዋል። ይህ ሕግ በተመነጠረ ጫካ ውስጥ የተበቀለ ቡና፣ የተመረተ ቡና ካለ ወደ member ኦቻችን እንዳይገቡ፣ ወደ አባል ሀገሮቻችን እንዳይገቡ ብለው already መመሪያ አውጥተዋል ማለት ነው። ስለዚህ እንደዚህ አይነት ችግሮች ሲፈጠሩ ወዲያው የገበያ አድማስ የማናሰፋ ከሆነ ምርታችን፣ ግብይታችን ወደኋላ ሊመለስብን ይችላልና እዚህ ላይ እንደ ባለስልጣን መስሪያ ቤት የ promotion department አለን፣ market promotion department። የተለያዩ የገበያ አድማሶችን ለማስፋትና ስትራቴጂዎችን በመጠቀም ብዙ ስራዎች እየተሰሩ ነው ያሉት። በተለይ አሁን ቻይና የዛሬ 2ና 3 ዓመት 5 እስከ 8 ሺህ ቶን ብቻ ቡና ብቻ ከኛ የምትረከብ ዛሬ ላይ ወደ 25 ሺህ 30 ሺህ ቶን ቡና ከፍ እንዲል ተደርጓል ማለት ነው። ደቡብ ኮሪያ ከዚህ በፊት ብዙ ቡና አትረከብም ከኛ፣ አሁን በጣም ብዙ ቡና እንድትረከብ የማድረግ ስራ ተሰርቷል። ሳውዲ አረቢያ ከሌሎች አንጻር ስንመለከት የተሻለ ቡና ስትረከብ ነው የነበረችው። አሁን ላይ ግን በዘንድሮ ዓመት ከ55 ሺህ ቶን ቡና በላይ ወስዳለች ማለት ነው። ስለዚህ ወደ East እና ወደ South Asia አካባቢ ላይ የገበያ አድማስ ከማስፋት አንጻር በጣም ብዙ ስራ እየተሰራ ነው ያለው። ያ ማለት ከ Europe ገበያ እንወጣለን፣ ከአሜሪካ ገበያ እንወጣለን ማለት አይደለም። እነሱም ጋር እየሰራ ገበያ አድማስ የማስፋት ስራ ላይ በጣም እየሰራ ነው ማለት ነው። እንግዲህ እንደ ሀገር እንደ ተቋም የአሰራር ስርዓቶችን ዘርግተን ወደ ስራ ካስገባን 2-3 ዓመታት ሆነዋል። በተለይ የግብይት አማራጮቹ ላይ ማለት ነው። የእሴት ሰንሰለቱን ካልቀነስንና ጥራትና ምርታማነት ላይ ካልሰራን በቀር ዓለም አቀፍ ገበያ ላይ ተወዳዳሪ መሆን ስለማንችል በተለይ አሁን የተገኘውን ኤግዚቢሽን እና panel discussion እንደ ውጤት በመጠቀም ላኪው ከአቅራቢው ጋር ትስስር ፈጥሮ በቅንነት መቀባበል የሚችሉበት ስርዓት ካልተፈጠረ እንዲሁ ዝም ብሎ ሕሊና የማይሰማው ላኪና ሕሊና የማይሰማው አቅራቢ በግብይት ስርዓት ውስጥ ገብቶ የሚረብሸውን በሙሉ በየጊዜው እያወጣን ስለሆነ እያስታወቅንም ስለሆነ ጥንቃቄ በማድረግ የግብይት አማራጩን በአግባቡ ተጠቅሞ ተጠቃሚ መሆን የሚችልበት እድል ማስፋት የግድ ስለሚያስፈልግ እንደ ባለስልጣን መስሪያ ቤት ያዘጋጀነው መመሪያ አለ። መመሪያውን strictly እንከታተላለን። ይሄንን በማይተገብር ሰው ላይ ደግሞ እርምጃ እየተወሰደ አሁን ላይ ብዙዎቹ ከገበያ እንዲወጡ ተደርጓልና አሁንም ቢሆን ይህንን እድል በተለይ ደግሞ ይህንን ኤግዚቢሽን በአግባቡ ተጠቅመን ጥራትና ምርትን ላይ በደንብ ከሰራን እንደ ሀገር አሁን ላይ የተገኘው ውጤት በ2ና 3 ዓመት ወደ 4 ቢሊዮን ከፍ እናደርጋለን ብለን እቅድ ይዘናልና እዛ ደረጃ መድረስ ስለምንችል ተባብረን በጋራ እንስራ የሚለውን ለማስተላለፍ እፈልጋለሁ።
ተመልካቾቻችን፣ በሐዋሳ ከተማ ተገኝተን በተለይም ደግሞ ቡናና ሻይ ባዘጋጀው ኤግዚቢሽን ላይ በመገኘት የቡና ኤግዚቢሽን የላኪዎችንና ሻጮችን ወይም ደግሞ አምራቾችንና ላኪዎችን የሚያገናኘው መድረክ ምን አይነት ጠቀሜታ አለው የሚለውን ወደ እናንተ አቀረብን። ከዚህ ጎን ለጎን ደግሞ የቡናና ሻይ ባለስልጣን ምን አይነት መመሪያዎች አሉት፣ ምን አይነት ስራዎችን እየሰራ ነው የሚለውንም ወደ እናንተ አቀረብን። ከአርትስ ቢዝነስ ካፌ ጋር ቆይታ ስላደረጋችሁ ከልብ እያመሰገንኩ ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።